በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመለከተ። በሌላ መረጃ ኢትዮጵያ ሉዓላዊት ሀገር ናት፣ የባህር ተደራሽነት ካላገኘች ግን ሀገር መሆን አትችልም። ጠቅላይ ሚኒስትር አብይ አህመድ። በሌላ በኩል የትግራይ ክልል ወደ ጦርነት እንዳይገባ የሃይማኖት አባቶች ሚናችሁን ተወጡ። እነዚህና በርካታ መረጃዎች ይዤላችሁ ቀርቤያለሁ። Like፣ share፣ subscribe በማድረግ እስከ መጨረሻው ያዳምጡን። ምክር ቤት በርካታ ጥያቄዎች የቀረበላቸው ጠቅላይ ሚኒስትሩ ከነዚህ መካከል የፕሪቶሪያ ግጭትን በዘላቂነት የማቆም ስምምነት፣ በህወሓት መካከል የተፈጠረው ክፍፍል ጋር ተያይዞ የትግራይ ክልል ያማከለ ጥያቄዎች ተነስቷል። ጠቅላይ ሚኒስትሩ የፕሪቶሪያ ግጭት በዘላቂነት የማቆም ስምምነት የትግራይ ህዝብ ያመጣው ፋይዳ በመዘርዘር በዚህ ውላቸው አስረድተዋል። ስምምነቱ ለትግራይ ህዝብ እፎይታ እንዲሁም የትግራይ ወላጆች ልጆቻቸውን በየቀኑ ከማጣት ታድጓል ብለዋል። ለኢትዮጵያና ለሌሎች ሀገራት ደግሞ መንግስት እያሸነፈ ቢሆንም ሰላምን በመምረጥ አዲስ ባህል የፈጠረ ነው በማለት አወድሶታል። በክልሉ በጦርነቱ እንዲቋረጡ የተደረጉት የቴሌኮም፣ ባንኮች፣ አየር መንገድ እና ሌሎች አገልግሎት መጀመሩም እንዲሁም ከአካባቢያቸው የተፈናቀሉ የትግራይ ተወላጆች ወደ ራያና ጠለምት 100% በመመለሳቸው የስምምነቱ ተግባሮት ስኬት መሆኑን ነው የጠቀሱት። ሆኖም አሁን ተፈናቃዮች ወደ ወልቃይት አለመመለሳቸውን ቀሪ ያልተሳካ ተግባር ነው ሲሉ ህዝቡ ወደ ቀዬው መመለስ አሁንም መንግስት እንደሚያተኩርበት ገልጿል። ሌላኛው በስምምነቱ መሰረት ተግባራዊ ያልሆኑ የቀድሞ ታጣቂዎች ትጥቅ ማስፈታትና መልሶ ማቋቋም እና ወደ ማህበረሰቡ ማቀላቀል ሊፈጸም የሚገባ እንደሆነ ተናግረዋል። የትግራይ ህዝብ በፍጹም ጦርነት አያስፈልገውም ሲሉ የተናገሩት ጠቅላይ ሚኒስትሩ ነገር ግን የዓለም ሁኔታና የዘመኑን ውጊያ ባለመገንዘብ መንግስት በተለያዩ ኃይሎች ተወጥሯል፣ ጊዜው አሁን ነው የሚል እንዲሁም የሚያግዙን ሀገራት አሉ ብለው በማሰብ በተሳሳተ ስሌት ውጊያ ለመክፈት የሚፈልጉ አሉ ብለዋል። እነዚህ ውጊያ መክፈት የሚፈልጉት አካላት ያልጠቀሱት ጠቅላይ ሚኒስትሩ ይህ በተሳሳተ አካሄድ ነው፣ ትግራይ የሚያስፈልጋት ሰላም፣ ችግርን በውይይትና በተግባር መፍታት ነው ብለዋል። አሁን በትግራይ ያለው ነገር ወደ ጦርነት እንዳይገባና ውጊያው እንዳይጀመር የሃይማኖት አባቶችና የአገር ሽማግሌዎች ሚናቸውን በመወጣት ስራቸውን መስራት እንዳለባቸው አጽንኦት ሰጥቷል። ወደ ውጊያ ከተገባ ነገሮች ይበላሻሉ ሲሉ ያስጠነቀቁት ጠቅላይ ሚኒስትሩ ትግራይ ላይ ያሉ ኃይሎች በውይይት ቢፈቱት ይሻላል ሲል መልእክታቸውን አስተላልፈዋል። ኢትዮጵያ ሉዓላዊ ሀገር ናት፣ የባህር ተደራሽነት ካላገኘች ግን አገር መሆን አትችልም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ኢትዮጵያ ከጎረቤት ሀገራት ጋር ያላት ግንኙነት እንዲሁም ዲፕሎማሲዋን አስመልክቶ በሰጡት ምላሽ የመንግስታችን አቋም በሰላማዊ መንገድ መነጋገር ላይ የተመሰረተ ነው ብለዋል። የኢትዮጵያ ሉዓላዊነትን አስመልክቶ ባነሱበት ወቅት ኢትዮጵያ ሀገር የምትሆነው የባህር access ካገኘች መሆኑ ጠቅሰው ይህ በጎረቤት ሀገር ሊከበር እንደሚገባ አጽንኦት ሰጥተዋል። አክለውም የኤርትራ ሕዝብ ወንድም ሕዝብ ነው፣ የእኛ ሰላም መፈለግ በዚህ መጠን መታየት አለበት ሲሉ አስረድተዋል። ከጎረቤት ሀገር ጋር ከሞላ ጎደል ሰላማዊ ግንኙነት ኢትዮጵያ እንደምትፈልግ ገልጸው ሰላም ነው የምንፈልገውም ብለዋል። ሆኖም በሰላም የማይኖር ከሆነ ራሳችንን እንከላከላለን፣ ኢትዮጵያ አትበታተንም፣ ራሷን ለመከላከል በቂ አቅም አላት የሚል ምላሽ ሰጥቷል። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር ያደረገችው ነው ሲሉ የአንድ የአሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመልክቷል። ኤርትራ ግን የቀረበባትን ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። ኤርትራ ተጥሎባት የነበረውን የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስት ያልሆነ ድርጅት ሪፖርት አመለከተ። ኤርትራ ግን የቀረበባትን ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። The Sentry የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነ ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረውን የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶች በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ብሏል። ከደም አፋሳሽ የድንበር ጦርነት በኋላ ከ2 10 ዓመታት በላይ በፍጥጫ ውስጥ የቆዩት ኢትዮጵያና ኤርትራ በ2010 የሰላም ስምምነት መፈራረማቸው ተከትሎ በተባበሩት መንግስታት ተጥሎባት የነበረውን የጦር መሳሪያ ማዕቀብ እንደተነሳላት ይታወሳል። የተጣለባት ማዕቀብ በተነሳበት በአሁኑ ወቅት ኤርትራ ጦር ሰራዊቷን መልሳ እየገነባች፣ የመከላከያ ኃይሏን እያጠናከረችና ጎረቤቶቿ እንዳይረጋጉ ማድረግ ቀጥላለች ሲል የአሜሪካ መንግስታዊ ያልሆነ ድርጅት The Sentry ያወጣው ሪፖርት ላይ አመልክቷል። ሪፖርቱንም አክሎ ያለ ሁኔታ ሳይቀር ባለበት የሚቀጥል ከሆነ ኤርትራ እያደረገች ባለው ትቀጥላለች ተብሎ ይጠበቃል ሲል አስጠንቅቋል። The Sentry ባወጣው ሪፖርት በኤርትራ ላይ የቀረበው ክስ በተመለከተ በፈረንሳይ የዜና ወኪል የተጠየቁት የማስታወቂያ ሚኒስቴሩ የማነ ገብረ መስቀል የፈጠራ ትርክት በማለት ሪፖርቱ የሌሎች ድርጊት በኤርትራ ላይ የማላከክ ነው በማለት አስጣጥሎታል። ሚኒስቴሩ አክሎም በቀጣዩ ለተፈጠረው አዲስ ውጥረት ምክንያቱ ኢትዮጵያ ከሕግ ውጭ በይፋ ወደብና የባህር ጠረፍ የማግኘት ፍላጎት እንዳላት ማሳወቋ መሆኑን በመጥቀስ ኢትዮጵያ ተጠያቂን አድርጓል። ባለፈው በዚህ ዓመት አጋማሽ ላይ የኤርትራ መንግስት የቀድሞ የሰራዊት አባል ወደ ክፍላቸው ለድግሞ ስልጠና እንዲመለሱና ሌሎች ዜጎች ከሀገሩ ለመውጣት የሚጠበቅባቸው መስፈርቶች ማጥበቋን መዘገቡ ይታወሳል። በዚህም ከ60 ዓመት በታች የሆኑ በኤርትራ ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም 50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ እገዳ መጣሉን ነዋሪዎች ተናግሯል። በትግራይ ጦርነት አንድ ላይ የቆሙት የትግራይ ኃይሎችን የወጉት የኤርትራና የኢትዮጵያ መንግስታት ወዳጅነታቸውን መቀዛቀዝ የጀመረው ጦርነቱ ያበቃው የፕሪቶሪያ ስምምነት ከተፈረመ በኋላ ነው። በተጨማሪም ጠቅላይ ሚኒስትር አብይ የኢትዮጵያ የባህር በር የማግኘት ጉዳይ የህልውና ጉዳይ መሆኑን በይፋ ካሳወቁ በኋላ የሁለቱ ሀገራት ግንኙነት ወደ ውዝግብና መካሰስ ተሸጋግሯል። የኢትዮጵያ መንግስትም ባለስልጣናት ኤርትራ በውስጥ ጉዳዮች ጣልቃ እየገባች ታጣቂዎችን እየደገፈች የሚል ተደጋጋሚ ክስ ሲያቀርብ የቆየ ሲሆን በቅርቡ የኤርትራ ኃይሎች ከያዟቸው የኢትዮጵያ ግዛቶች እንዲወጡ ተጠይቋል። ከሁለቱም ሀገራት ከፍተኛ ባለስልጣናትና መገናኛ ብዙሃን በተደጋጋሚ የሚሰማው ንግግር ደግሞ ጦርነቱ ሊፈነዳ ይችላል የሚል ስጋት ፈጥሯል። ኤርትራ ወታደራዊ ዝግጅት እያደረገች መሆኑ ያመለከተው ሪፖርቱ ያወጣው The Sentry የተባለው መንግስታዊ ያልሆነ ድርጅት ዋነኛ ትኩረቱ የሚያደርገው ጦርነቱ የሚደግፍ ስውር የገንዘብ ዝውውሮች መከታተል ላይ ሲሆን በአውሮፓውያኑ 2009 በኤርትራ ላይ የጦር መሳሪያ ማዕቀብ የተጣለባት ለሶማሌ ቡድኖች ድጋፍ ታደርጋለች በሚል ክስ መሆኑን ጠቅሷል። ድርጅቱ በዚህ ሪፖርት ላይ ከ2 ዓመት በፊት ባበቃው በሰሜን የኢትዮጵያ ትግራይ ክልል ውስጥ በተካሄደው ደም አፋሳሽ ጦርነት ወቅት የተፈጸመ ሰቆቃዎች ጠቅሷል። በትግራይ ኃይሎችና በፌዴራል መንግስት መካከል በተካሄደው ጦርነት ወቅት የኤርትራ ሰራዊት የኢትዮጵያ መንግስት ደግፎ ተሳትፏል የነበረ ሲሆን በመቶ ሺዎች የሚቆጠሩ ሰዎች መገደላቸውን የአፍሪካ ህብረት መረጃ መመልከቱ ጠቅሷል። የዘ ሴንትራል ሪፖርት በጦርነቱ የተሳተፉ ከሁሉም አካላት የጦር ወንጀሎች መፈጸማቸውን በመጥቀስ በተለይም በኤርትራ ሰራዊት የተፈጸመው ግን የታቀደና